በጣም ጨንቆኝ ምን ላድርግ ብዬ በማስብ ሰዓት የሆኑ ባሪያዎች የሆነ ነገር ሲናገሩ ሰማው። በዛው ሰዓት መካ በየመንገዱና በየገበያው እንዲህ ይሉ ነበር፣ እስካሁን ምንም አይነት ልጅ ያላገኘች ሴት የቀረች ካለች የተከበሩ አብዱል ሙጠሊብ ቤት ድረስ ትምጣ። ሀሊማ ሳዕዲያም ይሄንን ሰምታ ጠየቀች። ለየትኛው ልጅ ነው የምትፈልጉት ስትላቸው ለአብዱል ሙጠሊብ የልጅ ልጅ አሏት። አባቱ በሕይወት የለም፣ የቲም ነው። ለዛም ነው ማንም ሴት እሱን ልትወስድ ያልመጣች። ሁሉም ሴቶች ያሰቡት ይሄን ነበረ። አባቱ በሕይወት የሌለ ልጅ ወስደን ምን እንጠቀማለን? አባቱ ሊከፍልለት ያልቻለውን ሐቅ አያቱ እንዴት ሊከፍል ይችላል? ነበር አስተሳሰባቸው። በዚሁም የተነሳ የትኛውም ሴት እሱን ልትወስድ አልመጣችም። ሐሊማ ሳዕዲያም እንደምትለው ይሄ ነገር እኔ ልቤን የነካው ለዚህ ነው። ምክንያቱም መጀመሪያ አዋጁን እኔ ስሰማ ወደዛም አልሄድኩም። እኔ የፈለግኩት ከሌላ ቤት ምናልባት ሌላ ልጅ ካገኘው ብዬ እናም ሳፈላልግ ከዛም ታወቀ ለካስ እኔ አርፍጃለሁ። አሁንማ አይደለም የባለ ሀብት ልጆች የደሃ የሚባሉ ልጆችንም ማግኘት አልችልም። እናም በጣም ተጨናነቅኩ። ምን ላድርግ? እሺ እኔ የተመኘሁትን አይነት ልጅ እኔ የማላገኝ ከሆነ ባዶ እጄን ከመመለስ ስለሚሻል እነዚህ ሰዎች ያሉኝን ልጅ ብይዝ ይሻላል አልኩና ውሰዱኝ አልኳቸውና ወደ አብዱል ሙጠሊብ ቤት ደረስኩ። ሄጄም ሰላም አልኳቸው። የሰላምታውን መልስ ሰጥተው ለምን መጣሽ አሉኝ። ጭንቀቴን ጠቅላላ ነገርኳቸው። እሳቸው በድጋሚ ጠየቁኝ። እሺ ስምሽ ማን ነው አሉኝ። እኔም ሐሊማ ሳዕዲያ እባላለሁ ስላቸው አብዱል ሙጠሊብም ሰምተው ፈገግ አሉና እንዲህ አሉኝ፣ ስምሽ እጅግ በጣም ጥሩ ነው፣ ዒልምም አለው ትምህርትም አለው አሉኝ። እነዚህ ሁለት ነገሮች እጅግ ያማሩ ናቸው። ማንኛውም ሰው ካገኘ ዱንያም ላይ ሆነ አኼራ ላይ ነጃ ይወጣበታል አሉኝ። እናም የልጅ ልጄን ትወስጂዋለሽ ከራስሽ ጋር? ሐሊማ ሳዕዲያ እንደምትለው እኔም የመጣሁት ለዚህ ነው አልኳቸው። ጥሩ፣ ነገር ግን መጀመሪያ እናትየው ጋር መሄድ አለብሽ፣ አሚናን ማስፈቀድ አለብሽ አሉኝ። እሷ ከተስማማች ነው ሁሉም ነገር የሚሆነው አሉኝ። ከባሪያዋ ጋርም ሐሊማ ሳዕዲያ አሚና ረዲየላሁ አንሃ ክፍል ውስጥ ገባች። ልክ ወደ ክፍሉም እንደገባች ቀን ነበረ። እናም የፀሐይ ብርሃኑ በጣም ደመቅ ብሎ ወጥቶ ነበር። በተለምዶ ደመና የሚባል አያውቀውም ሰማዩን። ክፍል ውስጥ ገብቼ ሳይ ግን ተገረምኩ። ክፍሉ በሚገርም ደማቅ ብርሃን ተሞልቷል። ሐሊማ ግራ ተጋብታ እንዲህ ብላ ጠየቀች፣ በቀንም ክፍል ውስጥ ኩራዝ ለኩሳችሁ ትቀመጣላችሁ እንዴ ብላ ስትጠይቅ አሚና ረዲየላሁ አንሃም አይደለም፣ ይሄ ምንም የኩራዝ ብርሃን ሳይሆን የልጄ የፊቱ ኑር ነው አለቻት። እዚህ ክፍል ውስጥ ከገባ ጀምሮ ይሄ ብርሃን ተለይቶኝ አያውቅም። ሐሊማ ሳዕዲያ እንደምትለው እኔ እንኳን ተስፋ ስለቆረጥኩ ነበር የመጣሁት ሌላ ልጅ አላገኝም ብዬ። ነገር ግን የዚህ ልጅ ሁኔታ ስሰማ በጣም ፍላጎት የተነሳሳ፣ የልጁን ፊትም እንዳየው ልቤ ውስጥ የሆነ ፍቅር ተቀሰቀሰ። አሚና ረዲየላሁ አንሃም ስሜን ጠየቀችኝ። ሐሊማ ሳዕዲያ ይባላል አልኳት። አሚና ረዲየላሁ አንሃም ፈገግ ብላ በትክክል እኔም ይህን ነበር ስጠብቅ የነበረው አለች። ካሁን በኋላ ያንቺ ልጅ ነው ጠብቂው ተባለች። ሐሊማ ሳዕዲያም የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም እቅፏ ውስጥ ይዛ ወደ ውጭ ወጣች። ውጭ ላይም የተከበሩ አብዱል ሙጠሊብ ጠበቋትና እንዲህ አሏት፣ በዚህ ሕፃን ልጅ ላይ የሆነ ተአምር ብታይ፣ የተለየ ነገር ብታይ እንዳትገረሚ፣ እንዲሁም ያየሽውን ነገር ለሌሎቹ እንዳትናገሪ፣ ካለበለዚያ ጠላቶች ዙሪያውን ይከቡሻል። አሁን እንኳን ይሄ ሕፃን ልጅ በሙሉ ጥበቃ ወደ አንቺ ጎሳ ይደርሳል። ነገር ግን እናንተ ጎሳም እንደደረሰ ይሄ ነገር ከተወራ በዚህ ሕፃን ልጅ የተነሳ በረካዎች እንዳሉ ይሁዳዎች ከሰሙ ጆሮአቸው ይቆማል። የተከበሩ አብዱል ሙጠሊብም እንዲህ አሏት፣ ምናልባት አንቺ ከፈለግሽ እዚሁ መካ አጠገብ አንድ የድብቅ ቤት እናዘጋጅልሽ አሏት። ሐሊማ ሳዕዲያም አይሆንም፣ እኔ ጎሳዬንና ቤተሰቦቼን ትቼ መኖር አልፈልግም፣ ደስ አይለኝም ወሰነችና ሐሊማ ሳዕዲያ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይዛ መንገዷን ጀመረች። የመጡት የጎሳዎቿ ህዝቦችም እሷን ብቻ እየጠበቁ ነበር። የመጡ ሴቶች ጠቅላላ ልጅ ልጆቻቸውን ታቅፈው ይዘዋል። ልክ እሷም እንደደረሰች ጉዟቸውን ጀመሩ። ነገር ግን እየተፈጠረ ያለው ነገር ሁሉንም ሰው አስገረመ። በሚመጡ ሰዓት ሰዎች በሐሊማ ሳዕዲያ መታመምና በደካማ አህያዋ ተጨንቀው ነበር። አሁን ግን ተመልሰው ሲሄዱ ያቺ ደካማ የተባለችው አህያዋ እጅግ በጣም በፍጥነት ስትጋልብ አይተው ቀሪ ጎሳዎች የያዙትን ፈረስ እንኳን ቀድማ ሄደች።
ሀሊማ ሰዓዲያ አህያዋን መቆጣጠር እስኪያቅታት ድረስ እየጋለበች ነበረ። ስትመጣ እንደዛ ደክማ እንዳልነበር ሁለት እርምጃ እየተራመደች ቀጥ ትል ነበር የመጡ ጊዜ። አሁን ግን አህያዋ በጣም እየጋለበች ነው። ሀሊማ ሰዓዲያም ይህንን አይታ ተጨነቀች፣ እንዲሁም ተገረመች። ይሄ በትንሽ ጊዜ ውስጥ ምን አይነት ለውጥ ነው አለች። እናም የምግብ ሰዓታቸው ደረሰና ምግብ በሚበሉበት ወቅት ሌላ ተአምራትን በአይኗ አየች። ያች ደካማ ግመል የተባለችው ብዙ ወተት እንኳን የማትሰጣቸው፣ አንድ ሰውን እንኳን ማጥገብ ያልቻለችው ግመል እጅግ በጣም ብዙ ወተትን አወጣች። የሁሉም ጎሳ አባሎች ጠቅላላ ጠጡ። ቢሆንም ግን ወተቱ ሊያልቅ አልቻለም። ይህንን ነገር አይታ ሐሊማ ሳዕዲያ የተከበሩ አብዱል ሙጠሊብ ያስጠነቀቋት ነገር ትዝ አላት። ይቀጥላል። ቤተሰቦቼ፣ ከላይ የምታዩት account ትልቁ account ኤ ሲሆን 391K ገብቷል። ግን አሁንም ban warning ኡ አልተነሳም። እንደ ተለዋጭ ብዬ የከፈትኳቸው ደግሞ short movie ከስር የምታዩት 24K ገብተናል። እሱን follow አድርጉ። ዳዕዋ በትርጉም ክፍል 2 ደግሞ ይሄኛው 27700K የገባ ነው አለ። እሱንም follow እያደረጋችሁ በብዙ አማራጮች ተከታተሉ። እጅግ በጣም ነው የማመሰግናችሁ። የላይኛውን account ኤንም copy link ማድረጋችሁንም እንዳትረሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ።